በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ወገኖቼ ስሙይ፣ ክርስቲያኖች ስሙይ፣ ግጥም ላቀርብ ነው። ኦርቶዶክስ መሆን እንዴት መታደል ነው! 30ው ቀን ሙሉ ዘላለም ሰርግ ነው። የሰርጉ ዝግጅት በበሬም አይደለም፣ በላምም አይደለም፣ በሙክት አይደለም፣ በበግም አይደለም። የክርስቶስ ሥጋ የክርስቶስ ደም ነው። 30 ቀን ሙሉ እኛ የምንበላው በበግም አይደለም፣ በላምም አይደለም፣ በበሬም አይደለም፣ የክርስቶስ ደም ነው። በሉ ተመገቡት። የነፍስ መድኃኒት የዘላለም ሕይወት የሚያሰጥ እሱ ነው። መንግሥተ ሰማያት መግባት የፈለጋችሁ ስጋውና ደሙን 30 ቀን ሙሉ ምግብ አድርጋችሁ ቃሉንም ሰምታችሁ ንስሐም ገብታችሁ ስጋውና ደሙን ከተቀበላችሁ ከሱ ፊት ለመቅረብ ምንም አያቅታችሁ። ወገኖቼ ስሙ፣ ወገኖቼ ስሙ፣ ልባችሁ ይከፈት። ትወርሱ እንደሆነ የዘላለም ሕይወት። የክርስቶስ ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት ልጆች፣ የነቢያት፣ የሐዋርያት፣ የሰማዕታት፣ የጻድቃን ወዳጆች በዓለም ያላችሁ እንደየሰዓት አቆጣጠራችሁ እንደምን ዋላችሁ? እንደምን ሰነበታችሁ? እንኳን ለእመቤታችን ለቅድስተ ቅዱሳን ለንጽሕተ ንጹሐን ወርሃዊ በዓል ሐምሌ 21 ቀን በሰላም አደረሰን አደረሳችሁ። የእመቤታችን በረከቷ፣ ረድኤቷ፣ አማላጅነቷ፣ እናትነቷ፣ ፍቅሯ አይለያችሁ አይለየን። ጥላ ከለላ ይሁነን፣ ጋሻ መከታ ይሁነን፣ በትር ምርኩዝ ይሁነን። እመቤታችን ባደርንበት እያደረሽ፣ በዋልንበት እየዋለሽ፣ በሄድንበት እየሄደች፣ የረገጥነውን ሁሉ በረገጥነው ሁሉ አብራ እየረገጠች ከክፋት እንቅፋት ትጠብቀን። በዓለም ያለውን አውሬ ታስወግድልን። ኃጢአት የሚያሰራውን በስርቆት፣ በቅጥፈት፣ በዝሙት፣ በውሸት፣ በክህደት፣ በመገዳደል የሚያፋጀውን፣ የሚያጣላውን፣ የሚያጋላውን ኃይል አጋንንትን፣ ሰይጣን መሳሪያንን፣ እርኩስ መንፈስን፣ ዛር ወላጁን፣ ተላላፊውን፣ ተናዳፊውን፣ አፈኛ ተላፋፊውን፣ ጉልበተኛ ተጋፊውን፣ ውሸታም ቀጣፊውን አጋንንት ሁሉ ታርቅላችሁ፣ ታርቅልን። የልጇ ቸርነት የእሷ አማላጅነት አይለየን፣ አይለያችሁ። ዛሬ ወደ እናንተ የመጣሁት ኦርቶዶክሳውያን አንድ መልእክት ላስተላልፍ ነው። መልእክቱንም ሳስተላልፍ ከመጽሐፍ ቅዱስ ጥቅስ ጋር ነው። እንግዲህ ቃሉን የተናገረው ልዑል እግዚአብሔር አምላካችን በኢያሱ ወይም በሲራክ ሲሆን በኢያሱ ላይ አድሮ በሲራክ ላይ አድሮ እግዚአብሔር ከሙሴ በኋላ እስራኤልን በመራው በኢያሱ ላይ አድሮ መጽሐፈ ሲራክ ምዕራፍ 29 ቁጥር 1 ጀምራችሁ ቁጥር 2 ጀምራችሁ ስትመለከቱ እንዲህ የሚል ቃል ታገኛላችሁ። በቸገረው ጊዜ ለችግረኛው ለድሃው አበድረው፣ ቃልህንም ጠብቅ፣ ከእርሱም ጋራ ተስማማ። በዚያም ጊዜ አዎ የሚያስፈልግህን ታገኛለህ። ከላይ ግን ስትመለከቱ አዎ ምንድነው? ስለ ምጽዋት ነው። ምጽዋትን የሚመጸውት ሰው ለእግዚአብሔር ያበድራል፣ በእጁም ይሰጣል፣ የእጁንም እግዚአብሔር ይሰጠዋል። ትእዛዙንም አድርግ፣ ምጽዋትንም መጽውት፣ ለድሃውም ለተቸገረውም በመከራው ጊዜ በችግሩ ጊዜ ድረስለት፣ አበድረው፣ በደስታውም ጊዜ ከሱ ጋራ ደስታውን ትካፈላለህ ይላል። በደስታው ጊዜ ከሱ ጋር ደስታውን ትካፈላለህ ይላል። ደስታው ምንድን ነው? ታላቅ መልእክት ነው። ክርስቲያኖች ስሙኝ። ደስታው መቼ ነው? ደስታው ይሄን ዓለም አሳልፎ ከዚህ ዓለም፣ አዎ እዚህ ዓለም በሞት ተለይቶ ባረፈ ጊዜ ባለፈ ጊዜ አንድ ድሃ የእሱ ደስታ በዚህ ዓለም ተንገላትቷልና በመንግስተ ሰማያት ነው ደስታው። በገነት በመንግስተ ሰማያት ነው ደስታው። የዛን ጊዜ ምጽዋት የመጸወተ ሰው፣ ያበደረ ሰው፣ ለድሃ ያበላ ያጠጣ ሰው፣ አዎ ያ ድሃ በሚደሰትበት ቦታ ይደሰታል ማለት ነው። የኔና የእናንተ ደስታ በገነት በመንግስተ ሰማያት ነው፣ በዚህ ዓለም አይደለም። እና ዛሬ መልእክት ላስተላልፍላችሁ የፈለግኩት ምንድን ነው ብትሉኝ፣ እንግዲህ እኔ ራሴ የስለት ልጅ ነኝ። ከሞት የተረፍኩ ለአባቴ የስለት ልጅ ነኝ። የስለት ልጅ ሲሆን ስለት የተሰጠሁት ደግሞ አዎ ለእግዚአብሔር ነው ስለት የተሰጠሁት ማለት ነው። ስለዚህ አደራ ደግሞ አለብኝ። የስለት ልጅ ስለሆንኩ አደራ አለብኝ። አደራዬ ምንድን ነው? ዝክር እንድዘክር፣ የአማኑኤልን ዝክር እንድዘክር፣ የእመቤታችን ዝክር እንድዘክር፣ የባታ ለማርያምን ዝክር እንድዘክር፣ የአማኑኤልን ዝክር እንድዘክር፣ አዎ አደራ ተሰጥቻለሁ በቤተሰቦቼ ማለት ነው። ስለዚህ እኔ አሁን እየቆፈርኩ አይደለም፣ እያረስኩ አይደለም፣ እያመረትኩ አይደለም ያለሁት። እንደተሰጠኝ ጸጋ በተሰጠኝ ጸጋ ሕዝብን እያገለገልኩ ምንም ዓለማዊም ብሆን መነኩሴም ባልሆን ዓለማዊም ብሆን በተሰጠኝ ጸጋ ግን ሕዝብን እያገለገልኩ በአቅሜ ሕዝብን እያገለገልኩ ነው ያለሁት። በእግዚአብሔር ቤት ነው ያለሁት። ስለዚህ ዝክሩ ደግሞ እንዳይደፈን እንዳይዘጋ፣ የአማኑኤል ዝክር እንዳይዘጋ፣ የእመቤታችን የቅድስት ድንግል ማርያም ዝክር እንዳይዘጋ፣ እንዲሁም ደግሞ በየሄድኩበት በየደረስኩበት ቤተክርስቲያን ደግሞ ለማስተባበር የግድ ከኪሴም ማውጣት አለብኝ ማለት ነው። ገጠር ቤተክርስቲያንም ስሄድ ለሚሰሩ ቤተክርስቲያኖች የግድን የማገዝ አለብኝ፣ የኪሴ አውጥቼ ማገዝ አለብኝ። ስጡ ለማለት ሰጥቶ ነውና። ስለዚህ ዝክሩም እንዳይዘጋ የተለመደው እንዳይቀር፣ ይህንን ዝክር የሚሳተፉት የሚበሉት እነማን ናቸው፣ የሚጠጡት እነማን ናቸው ሲባል ደግሞ ነዳያን፣ ዓይን የሌላቸው፣ እጅ እግር የሌላቸው፣ ረዳት የሌላቸው፣ አጋዥ የሌላቸው፣ ሰርተው መብላት ያቃታቸው፣ አዎ ሰርተው ማግኘት ያቃታቸው፣ እጅ ላፍ የራቃቸው፣ ዘመን የከፋባቸው የጠመመባቸው እንደዚህ አይነት ሰዎችና እንደገና ደግሞ ካህናት ቀድሰው የሚያቆርቡ ሰዓታቱን፣ ኪዳኑን፣ ቅዳሴውን፣ ማህሌቱን እያደረጉ እግዚአብሔርን የሚያገለግሉ አገልጋዮች ናቸው በዚህ ዝክር የሚሳተፉት ማለት ነው። እና የመሸባቸው እንግዶች የራባቸው መንገደኞችም ጭምር ናቸው የሚሳተፉት። እና ለዚህ ዝክር በሰፊው እንዲዘከር እንደተለመደው በፊት ብሎት ሲሆን በሬ እያረድነ፣ ፍየል እያረድነ፣ በግ እያረድነ እንደሚገባው እናደርግ ነበር። ጾም ሲሆን ደግሞ እንደዚሁ በክክ በሽሮ እናደርግ ነበረ። አሁን ግን እየቀነሰ ስለሄደ ምክንያቱም ያለውን ፈተና የኔን ፈተና አይታችሁታልና ከፈተናውም አንጻር ትንሽ እየቀነሰ ስለሆነ የተለመደው እንዳይቀር ተአልምድጎ የትክህልጎ ይላል መጽሐፍና አታስለምድ ያስለመድክ አስለመድክ ደግሞ ያስለመድከውን ነገር አትንሳ ይላልና ስለዚህ ከዚህ ላይ account እለጥፍላችኋለሁ። በዚህ account አቅማችሁ የሚፈቅደውን እያስገባችሁ ከበረከቱ አብራችሁ ተሳተፉ። እኔ አቅራቢ ልሆን እናንተ ገንዘብ ሁኑ። የእኔም ስለት እንዳይቀር የአባቶቻችንም የአባቶችም የቤተሰቦችም ቃል እንዳይታጠፍ የእግዚአብሔርም በዓል እንዳይታጎል ልክ ዱራታዎስ የቅዱስ ሚካኤል ዝክር ከሚታጎል ዱራታዎስ እና ቶብስቴ የሚባሉ በድርሳነ ሚካኤል የምታገኟቸው ቅዱሳን የቅዱስ ሚካኤል ዝክሩ ከሚደፈን የኛ ሕይወት ባለፈ እኛ ከዚህ ምድረ ገጽ በጠፋን በሞትን ብለዋል። እና እኔ ደግሞ አማኑኤልን በየወሩ ነው የምዘክረው፣ እመቤታችንም እንደዚሁ በየወሩ ይዘከራልና የእግዚአብሔር ልጆች እጃችሁን እንድትዘረጉ ከዚህ ላይ እጃችሁን እንድትዘረጉ እንዲሁም በየሄድኩት ቤተክርስቲያን ደግሞ ለማስተባበር አባቶች ሲፈልጉኝ ለማስተባበር ለቤተ ክርስቲያን ለማስተባበር ሲፈልጉኝ ከኪሴ አውጥቼ ደግሞ እነሆ ለሌላው መነቃቂያም እንዲሆነ ኪሴ አውጥቼ ደግሞ መስጠት ስላለብኝ ባዶ ኪስ ከመሄድ እግዚአብሔር ሲናገር ራሱ እግዚአብሔር ነው የተናገረውና ኢትቁም ዕራቅከ ቅድመ እግዚአብሔር ቅድመ ነቢይ፣ ራቁትህን ከነቢዩ ፊት አትቁም፣ ከእግዚአብሔር ፊት ራቁትህን አትቁም፣ ሀያዝከው መባ መስጠት አለብህ ስለሚል ስለዚህ ከበረከቱ ትሳተፉ ዘንድ ነው መልእክቴና እባካችሁ የእግዚአብሔር ልጆች አብራችሁ ከዚህ በረከት ተሳተፉ። በሚዘከር ቀን ነዳያን ሳይቀምሱ እንበላለን እንጠጣለን ብለው መጥተው ሳይበሉ ሳይጠጡ እንዳይሄዱ። ስለዚህ ካህናትም ቀድሰው ሲወጡ እንደዚሁ አግኝተው አቁርረው መሄድ ስላለባቸው ስለዚህ እንተጋገዝ። የምታዳምጡ ሁሉ በዚህ በመልበሰ ብርሃን የ YouTube channel የምታዳምጡ እንዲሁም መላከ ሰላም አበባው ማለደ በሚለው የቲክቶክ account ክብር ለባታ ማርያም በሚለው የቲክቶክ account የምትመለከቱ ሁሉ share፣ copy link እያደረጋችሁ ዩቱቡንም ደግሞ እንደዚሁ ደግሞ subscribe እያደረጋችሁ በሰፊው ዝክሮ እንዲዘከር የተለመደው እንዳይቀር ይሄንን አደራ ላስተላልፍላችሁ፣ ይሄን መልእክት ላስተላልፍላችሁ ነው ዛሬ የመጣሁት። ስለዚህ ወንድምህን፣ አዎ መጽሐፈ ሲራክ እንደተናገረው ወንድምህን በቸገረው ጊዜ አግዘው፣ እርዳው፣ በመከራው ቀን ደርሰህለታልና በደስታው ቀን ደግሞ ከደስታው ትካፈላለህ ይላል። የሰው ልጅ ደስታው በዚህ ዓለም ሳይሆን የዚህ ዓለም ደስታ አላፊ ነው፣ ጠፊ ነው። የዚህ ዓለም ደስታ ጊዜያዊ ነው። ትልቁ ደስታ ግን በሰማይ በመንግስተ ሰማያት ነውና ምክንያቱም ደግሞ ቁራሽ እንጀራ ያበላ ሰው የዘላለም ለዘላለም የማይጠፋ የማያስርብ የማያስቸግር ለዘላለም ሆድ የሚያሞላ ምግብ በሰማይ በገነት በመንግስተ ሰማያት ማግኘት እንደሚችል ለቅዱሳን ሁሉ የተሰጠ ቃል ኪዳን ነው። ቀዝቃዛ ውሃ የሚያጠጣ ሰው እንደዚሁ ከኤዶም ገነት ከሚፈሰው ውሃ እንደ ወተት ጻዳ ከሆነው እንደ በረዶ አዎ ጻዳ ከሆነው ነጭ ከሆነው እንደ ስኳር ከሚጣፍጠው እንደ ማር እንደ ስኳር ከሚጣፍጠው የገነት ውሃ እንደሚጠጣ ለቅዱሳን ሁሉ የተሰጠ ለእመቤታችን ለቅድስት ድንግል ማርያም የተሰጠ ቃል ኪዳን ስለሆነ ከዚህ ቃል ኪዳን ለመሳተፍ ሁላችሁም ነቅታችሁ ተግታችሁ ከኛ ጋር ለበጎ ስራ ከኛ ጋር እንድትሆኑ መልእክቴን አስተላልፋለሁ። የእመቤታችን በረከቷ ረድኤቷ አማላጅነቷ አይለያችሁ። እዚህ ቅዱስ መድኃኒት የስሙ ትርጓሜ ኢያሱ ማለት መድኃኒት ማለት ነውና መድኃኒት የተባለው የዚህ ቅዱስ አባት በረከት ረድኤት ይደርባችሁ ይደርብን እና ምጽዋትን የሚሰጥ ሰው ለእግዚአብሔር ያበድራል ነው የሚለው። ደግሞ ላይ ምጽዋትን የሚሰጥ ሰው ለእግዚአብሔር ያበድራል ይላል እና ለእግዚአብሔር ነው የምናበድረው፣ ለእግዚአብሔር ነው የምናበድረው። ለማያልቅበት ሁሉ በደጁ ሁሉ በእጁ ለሆነው ለአምላካችን ለእግዚአብሔር ስለሆነ የምናበድረው ሁላችንም ተጋግዘን እንደዚሁ እነዚህን ሁለት በዓላቶች ሌሎችንም ብንጨምር ደስ ይለኛል። እንዲሁ መዘከር የምትፈልጉ በሀገር ውጭም በሀገር ውስጥም ሆናችሁ መዘከር የምትፈልጉ አቅማቸው፣ አንዳንዶቹ ደግሞ አቅማቸው መዘከር እየፈለጉ አቅማቸው ሊያንስ ይችላል። 50 ሎሚ ለ50 ሰው ጌጥ ነው፣ ለአንድ ሰው ሸክም ነው። ስንተጋገዘው ግን ደግሞ በአንድ ላይ ስናደርገው ይሰፋል፣ ይጠቅማልና በሀገር ውስጥም በሀገር ውጭም ያላችሁ ይሄንን የምትመለከቱ ሁሉ እንደዚሁ ለእግዚአብሔር ነው የምታበድሩት፣ ለእግዚአብሔር ነው የምትሰጡት። በዚሁ በሚቀመጥላችሁ አካውንት የንግድ ባንክም የአቢሲኒያ ባንክም አስቀምጥላችኋለሁ። ይሄን ዝክር አብረን እንሳተፍ፣ አብረን እንሳተፍ። አደራ አደራ ላለው በሀገር ውስጥም በሀገር ውጭም ያላችሁ ይህንን መልእክቴን ተቀብላችሁ ዝክራችንን በሰፊው እንድንዘክር አሁንም ይኸው አሉ ወንድሞች እህቶች የሚዘክሩ፣ እነ ወለተ ሕይወት ከሆላንድ፣ እነ ዘሚካኤል አሉ፣ እነ ወለተ ሊባኖስ አሉ፣ እነ ወለተ ሕይወት፣ እነ ወለተ ሚካኤል አሉ፣ እያገዙ ነው። እነ ወለተ ስላሴ ከአረብ ሀገር አሉ፣ እያገዙ ነው። ከነሱ ጋር ሆናችሁ ደግሞ ሌሎችም ከነሱ ጋር ሆናችሁ እንደዚሁ ተጋግዘን ይህንን ዝክር እንድንዘክር እንዳይታጎል አደራ ላለሁ። ሌላው ደግሞ በምሄድበት ቤተክርስቲያን ሁሉ በጣም የምሄድባቸው ቤተክርስቲያኖች የተቸገሩ፣ ህንፃ ተጀምሮ መፈጸም ያቃታቸው፣ እንግዲህ ቤተክርስቲያኑ ግቢው የጠበበባቸው፣ ለመቃብር አይገኝ፣ ለክርስትና ቤት፣ ለቤተልሔም፣ ለደጀ ሰላም የሚሰራበት ቦታ፣ ለጸበል ቤት የሚሰራበት ቦታ ያጡ፣ ቦታ የጠበባቸው፣ የተቸገሩ፣ ዕዳ ያለባቸው እንደዚህ እንደዚህ አይነት ቤተክርስቲያን ነው የምሄደው እኔ ማለት ነው እንጂ ከሀብታሙ ከባለጸጋው ካለው ከገነነው አልሄድም። እና ህንፃ ጀምረው ደግሞ መፈጸም ያቃታቸው፣ እንዲሁ ደግሞ ህንፃው ሊፈርስባቸው ሆኖ የድሮ ሊፈርስባቸው ተጣሞ ምስጥ በልቶት ግን አፍርሰን እንዴት አድርገን እንሰራለን ምን አቅም አለን ብለው ከሚቸገሩ ቤተክርስቲያኖች ነው የምሄደው ማለት ነው። ሌላው የካህናት ደሞዝ መክፈል ካቃታቸው ከተቸገሩ ቦታዎች ነው የምሄደው። ስለዚህ ይሄን ይሄን ለማድረግ ደግሞ ከኪሴ ገንዘብ መኖር ስላለበት፣ ለሰው ማርያ ለመሆን ገንዘብ መኖር ስላለበት ነው። የመልበሰ ብርሃን የ YouTube channel ተከታዮች፣ እንዲሁም የቲክቶክ የመላከ ሰላም አበ ማለደ የቲክቶክ ተከታዮች፣ የክብር ለባታ ማርያም የሚለው የቲክቶክ ተከታዮች፣ እንዲሁም ደግሞ መላከ ሰላም አበው ማለደ አዲሱ ቻናል የሚለው የ YouTube channel ተከታዮች subscribe እያደረጋችሁ፣ share፣ copy link፣ like እያደረጋችሁ፣ duet እያደረጋችሁ ለሌሎቹም ሁሉ እንዲዳረስ እንድታደርጉልኝ ለማለት ነው። እግዚአብሔር አምላካችን ከሁላችን ጋር ይሁን። የምትሰጡትን ስጦታ ቅድመ እግዚአብሔር ያደርስላችሁ፣ ከፊቱ ወደጁ ያደርስላችሁ። በዚህ አጋጣሚ ደግሞ አንዳንዶች ደግሞ ይሄ የሚመራችሁ፣ ይሄ የማያስደስታችሁ፣ መልካሙ ስራ የማያስደስታችሁ ደግሞ ባትሰጡም አፋችሁ ዝም እንዲል አደራ እላለሁ። ምክንያቱም መሰናክል እንዳትሆኑ አደራ እያልኩኝ ለምትሰጡት ለምታደርጉት በጎ አድራጎት ሁሉ እግዚአብሔር ከሁላችሁ ጋር ሆኖ ቤታችሁ በበረከት ይሙላ፣ ቤታችሁን በረድኤት ይሙላላችሁ፣ ችግራችሁን ነቅሎ ይጣልላችሁ፣ በሽታችሁን ከባሕረ ገደል ይጣልላችሁ። ለምትፈልጉኝ ደግሞ እዚህ ላይ 0935456469 ስልክ ይቀመጥላችኋል። በዚህ ስልክ የደወላችሁ አናግሩኝ። ችግርም ካለ አስተያየትም መስጠት ትችላላችሁና እግዚአብሔር ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። የነገ ሰው ይበለን። አመሰግናለሁ።